ነበረ። ትገለው እንዴት በእህት የተሰባሰበ ብር ትወስዳለህ ብለህ ትገለው ነበር። ግን አይደለም። የሰው ልጅ በራሱ እስካልደረሰ ድረስ አይሆንም። ብር ደግሞ በአሁኑ ሰዓት I know ያለበት ደረጃ። እናመሰግናለን። ጓደኞች አሏችሁ፣ ሰፊ ነው እጃችሁ እና ግን እኛ የምንመክረው እናንተን አይደለም። እናንተማ ስራችሁ ነው። This is business ሀቢቢ ወንድሜ፣ ቢዝነስ ነው። ስልካችሁ፣ መኪናችሁ፣ ቤታችሁ፣ everything ኣችሁ I know, I know እናንተ ምን አይነት ሰዎች እንደሆነ። ግን እኛ ልጆቻችንን እህቶቻችንን እንመክራለን። የእኛ ቤተሰቦች ተፈናቅለው ልንገርህ የሚበሉት አጥተው በየሜዳው ወድቀው ለቤተሰቦቻችን እንኳ support አናደርግም። ለቤተሰቦቻችን ልንገርህ ቤተሰቦቻችን ቀያቸውን ለቀው ከብቶቻቸው ደርቀውባቸው ተሽጠው ሜዳ ላይ እንዳለ ይኸው እንዳለ ማለት ነው። ይሁን ትምህርት ነው፣ ለበጎ ነው። እናመሰግናለን። አመሰግናለሁ ሀቢባ ቤትሽን ስለሰጠሽ።
ሳሪ፣ በዚህ አጋጣሚ ይኸውላችሁ social media ላይ የምትሰሩ ሰዎች፣ ሀቢባ፣ social media ላይ ይኸውልህ መልካም ነገሮች ስትሰሩ እግዚአብሔር ምስክሬ ነው፣ ህይወታችሁ ላይ ይጨምራል። በቃ ደስ ነው የሚለው። በቃ መልካም ነገር ብቻ ሰው ለሰው መልካም
ይህንን የምትነግረው ህፃን ልጅ ለመልካምነት
እግዚአብሔርን መልካም ነገር አድርጉ social media ላይ።
ማለት እኔ በሚሰርቁት ሰዎች አላዝንም። እማዝነው
በሚሰርቁት ነው።
በቃ ስለደላቸው ነው። ብሩ አፍንጫቸው ጋር ስለደረሰ ነው ዝም ብለው ላገኙት የሚሰጡት።
መሲን አስገባች።
በማን ነው?
እኔስ እግዚአብሔር ይስጣችሁ ሳርዬ፣ ሀቢብ፣ ኒኮ፣ ሁላችሁንም እንግዲህ ነገሮች እንዲስተካከሉ በመጣራችሁ። ቆይ አለሙዬ፣ አንተ አንድ ፊቱን በደንብ ትናገራለህ። እኔ ስራ ድሬን የመጣሁት ልተኛ ነው። በጣም በጣም ጥሩ ነገር ነው። እንደዚህ ሲወጣ እውነቱ ደስ ይላል። እውነት እኔ አሁን ጥሩ እንቅልፍ ነው የምተኛው። እንዲህ አይነት ነገሮች በግልጽ በግልጽ ብንነጋገር እዚህም አይደርሱም ነበር። ግን አሁን ላይ አክርሽዬ ተምረበታል ይመስለኛል። ብዙ ነገር ለሌሎቹም ትምህርት ይሆናል። ወደፊት እንግዲህ አሁን በምችለው ነገር ይሄ ልጅ ያልከውን ቃል እንድጠብቅ ነው እኔ የምጠይቀው። ተማርበት እንግዲህ ሌላ ምንም አይባልም። ሁላችሁንም ግን እዚህ ጋር ለተሰበሰባችሁት ለሁሉም ሰው እንደዚህ ማለት በአንዳንዴ በእርዳታ ስም የሚደረጉ ነገሮች በሙሉ እንዲስተካከሉ እንፈልጋለን። ሰዎች በብዙ አይነት መንገድ ሊረዱ ይመጣሉ። እዚህ ጋር ብዙ ብዙ ፊት እያየን ቪዲዮ እየቀረጽን አይደለም። እዚህ መድረክ ላይ ቁጭ ብለን ፊት ለፊት ሙሉ ቀን ፊታችን እየተመታ ነው የምንጠይቀው እርዳታ። ይህን ከታሳቢ ተደርጎ ቢስተካከል ብዬ አስባለሁ። እኔ ብዙ
ሰው ማወቅ አለበት። ከማን ጋር ነው የምንረዳው? ከማን ጋር ነው የምናሰባስበው? ማን ነው ከኛ ጎን ያለው? ተጠያቂነት ብላችሁ ማወቅ
ልክ ነው። አዎ፣ እሱንም ማስተካከል ማየት ያስፈልጋል። ብዙ ጊዜ እንግዲህ ታማሚው ነው ወሳኙ። እንደ አለሙ አይነት በአይናችን ታይቶ የሚፈረድ ነገር ነው። አለሙ ምን አይነት ሰው ነው? እንዴት አይነት አቋም ላይ ነው ያለው? ማየት ምናምን የሚቻል ስለሆነ
እኔ አሁን ለማንም መጥፎ ሞኝ እርዳታ ሰርተናል። አይድንም ሲባል
አክርሽ ድምፅ ይንጫጫል። የኔ ነው መሰለኝ የሚንጫጫው።
ወይ ያንቺ mute ላድርግልሽ መማር መማር ስታወራ
እኔ አዎ ይንጫጫ። አንድ mute አድርገውና እኔ ልተኛ ነው። ደህና ዋሉ። Thank you። በቃ ለሁላችሁም ላደርጋችሁ ጥረት አመሰግናለሁ።
መማርዬ በጣም እናመሰግናለን ስለመጣሽ። አንቺ ባትመጪ ባትነግሪው አያምንም ነበር እና እናመሰግናለን።
እሺ thank you፣ አመሰግናለሁ ስላከበራችሁ።
አለሙ ብቻ መጨረሻ ላይ
የኔ እየተከፈባቸው ስለሆነ እታቸውኝ ልስማ።
አይ መናገር የምፈልገው ሁላችሁም እንዳላችሁ ማለት ነው።
እሺ አለች መማር mute አድርጋ አለች።
መልካም። እኔ አሁን ማለት ነው እውነት ለመናገር እኔ ብዙ እድሎች አሉኝ። እነዚህ ልጆች እኔ አሁን ያባከኑብኝን ጊዜ ያጠፉብኝን ገንዘብ እኔ ያንን ሁሉ አይደለም እያሰብኩ ያለሁት ማለት ነው። እኔ አሁንም ሕክምና ላይ ነው ያለሁት። ስለዚህ እነዚህ ልጆች ሶስት ጊዜ ነው የገደሉኝ፣ ሶስት ጊዜ ማለት ነው። አንደኛ ጊዜ ይሄንን፣ ሁለተኛ ገንዘቡን ወሰዱ።
200,000 ብር ነው፣ 290,000 ብር ነው ያሰባሰቡልኝ በእነሱ account ማለት ነው። እኔ እውነቴን ነው የምናገረው። በእግዚአብሔር እጅ ነው ተይዣለሁት። ነገ ልሙት፣ ማታ ልሙት፣ በኋላ ከ3 ሰዓት በኋላ ልሙት፣ ምንም አውቀው ነገር የለም። በእግዚአብሔር እጅ ተይዤ ነው ያለሁት። እኔ መዋሸት ምንም አይጠበቅብኝም። ስለዚህ እባካችሁን ዝም አሰኟቸው እና ስለዚህ ማለት ነው እነዚህ ልጆች በጣም በድለውኛል። ከበደል ላይ በደል ነው የበደሉኝ። አሁን ደግሞ ማለት ነው እነሱ በቃላቸው አምነው ይህንን ብር ካስገቡልኝ 1 ሚሊዮን ብር ይቀረኛል። በቀር ግን 1.3 ነው የሚቀረኝ ማለት ነው። ስለዚህ በእግዚአብሔር ስም ጠይቃችኋለሁ። ዘጠኝ ማነው 90 ሰዎች አላችሁ። እኔ ከ1 ብር ጀምሮ support አድርጉኝ። እኔ መታከም እፈልጋለሁ። እንደዚህ ሁኜ መኖር አልፈልግም። አሁንም በድጋሚ የምጠይቃችሁ ማለት ነው። እንደዚህ ሁኜ መኖር አልፈልግም። በቃ እኔ እድሉን አግኝቼ ታክሜ ብሩ ስላልሞላ ነው። ማስረጃ document በትልቁ አድርገኝና ማየት ትችላላችሁ። ጤና ጥበቃ፣ ንግድ ባንክ፣ በተለያየ ነገር ማለት ነው የተረጋገጠ ደብዳቤ አለኝ። እዩት። ይኸው መታገስ ነው። ይኸው ወይ ሌላም አለ። እና ማለት ነው 7 ገጽ ደብዳቤ ነው እያለው፣ 7 ገጽ ደብዳቤ ነው ያለኝ። እውነቴን ነው የምነግራችሁ። እኔ ሙሉ process ኡን ጨርሻለሁ። አሁን በገንዘብ ማጣት ብቻ ነው፣ ገንዘቡ ስላልሞላ ብቻ ማለት ነው። ገንዘቡ ደግሞ የግድ እንዳይሞላ የሚያደረጉብኝ የነበረ እነዚህ ልጆች ናቸው። ከመንገድ ላይ መሰናክል ሆኖ ማለት ነው። አይድንም። በጣም ብዙ ሰዎችን አናግሬያለሁ። አይድንም፣ አይድንም፣ አይድንም የሚል ቃል ማለት ነው። ስለዚህ እናንተ ገንዘቡን ብታጠፉ እኮ ገንዘቡ ጠፍቶብናል አለሙ። እኔ መጀመሪያም ይህንን ነበረ ሳወራችሁ የነበርኩት። ገንዘቡን ከበላችሁት፣ ገንዘቡን ታጠፋችሁት፣ ኑ ቀረቡኝና ወንድማችን ጠፍቶብናል፣ እንዴት እናድርግ? እናንተ 290,000 ብር አሰባስባችሁ 350,000 ብር እኮ ነው የምትወስዱት። ይህ በጣም በእውነት በጣም ያደረጋችሁት እናንተ ከራሳችሁ ታገኙታላችሁ። እኔ ምንም ነው፣ እንባዬ ነው፣ እኔ እንባዬ ነው ለእኔ። እንደናንተ ጉልበት የለኝም፣ እንደናንተ አቅም የለኝም፣ ምንም ማድረግ አልችልም። ወንድም አለ ግን እግዚአብሔር የስራችሁን ይስጣችሁ። እኔ ሌላ ምንም ምለው ነገር የለኝም። ካደረጋችሁልኝ ከሰጣችሁኝ ስጡኝ፣ ያለዛ ደግሞ እንኳን ተጋለጣችሁ፣ እንኳን እውነታው ለሚዲያ ወጣ። እኔ እውነት ብቻ ነው የምፈልገው እንጂ ሌላው ገንዘብ ምንም ነው ለእኔ። እናንተ ናችሁ የሰጣችሁኝ፣ እናንተ ናችሁ የምትቀሙኝ፣ ያላችሁኝም እናንተ ናችሁ። ኢትዮጵያ ሕዝብ ነው ለእኔ ያለኝ፣ ማንም የለኝም። ስለዚህ እኔ ያለሁት 1500 ብር ደመወዝ ምንኖር ሴት ናት እያኖረችኝ ያለችው። ስለዚህ ማለት ነው ሁላችሁም ተረባርባችሁ አሳክሙ። እኔ መታከም እፈልጋለሁ። የእኔ document ትክክለኛ ነው። ከ treatment አልፎ በ treatment ከተመለሰ ተመለሰ፣ ከተመለሰ ቀጥታ surgery ተደርጎ እኔ መቆም እችላለሁ፣ መቆም እችላለሁ። በድጋሚ ነው የምነግራችሁ፣ እቆማለሁ። ተስፋ አለኝ። እንደዚህ ሁኜ እንዳልቀር ግን እናንተ እርዱኝ ባካችሁን። አሁንም ከዚህ በጣም ትላልቅ እህት ወንድሞች አላችሁ። ለእናንተ ይህ ብር በጣም ቀላል ነው። እዚህ ላይ ያለው ሰው እንኳን 200-200 ብር በነፍስ ወከፍ 200 ብር ብታዋጡልኝ ይህ ብር ለእኔ ይሞላልኛል ማለት ነው። 200 ብር የኢትዮጵያ 200 ብር ማለት ነው። ስለዚህ እባካችሁ እባካችሁ በድጋሚ ጠይቃችሁ እንግልቴ አይብዛ፣ ስቃዬ አይብዛብኝ እላችኋለሁኝ። ላደረጋችሁልኝ ነገር
Account አሁን ለምትፈልጉ ሰዎች እዚህ ጋር አንድ ስራው ብቻ ስራ እንስራ።
Profile ኡ ላይ
Profile ኡ ላይ አለላችሁ። በቃ profile ኡ ላይ ልክ አለሙ ቢጫ የሚለውን፣ አንዴ አለሙ ቢጫ የሚለውን account በመንካት እዛው ላይ account ኡን screenshot እዛው profile ላይ ያላችሁ ቀላል ነገር ነው። የምትፈልጉ ሰዎች 8800 ሰዎች፣ ማዳን የሚችለው እግዚአብሔር ነው። የቻላችሁትን በቃ የቻላችሁትን እዚህ አሁን የገባንበት ጉዳይ አልነበር፣ ግን ይሄ ልጅ ደግሞ መዳን አለበት፣ መንቀሳቀስ አለበት። የለፋንበት ጉዳይ ስለሆነ ይሄ ልጅ account አለሙ ቢጫ ይላል። በቃ ሌላ Zelle ምናምን አያስፈልግም። በምችሉት አቅም ይሄ search አድርጉ። ስልክ ቁጥሩ አለ። Account ስነኩት ሁሉ ነገር ተሟልቷል። ስለዚህ screenshot አድርጉና የቻላችሁትን 200 300 ለዚህ ልጅ አስገቡለት። በቃ የቻሉን ይዳንና ይንቀሳቀስ። አንድ ታሪክ ልንገራችሁ በዚህ አጋጣሚ ሀቢባ፣ ብዙ ጨካኞች ባሉበት በዚህ ዘመን ላይ ማለት ነው፣ ይሄ ልጅ በሞተር አደጋ ከ2 ዓመት በፊት በተጎዳ ጊዜ ሆስፒታል ላይ ሰውነቱ፣ ጀርባው፣ እግሩ፣ ሁሉ ነገሩ በቆሰለበት ማንም በማያነሳበት ሰዓት አጠገቡ ያለች ሴት የሆስፒታል ጽዳት ሰራተኛ ብድግ አደረገችው። ማን ያነሳል? አስቢ፣ ሰውነቱ ቁስል፣ ጀርባው ቁስል፣ ጉልበቱ ቁስል የነበረ ልጅ ከሆስፒታል ላይ አለውልህ አስቡት፣ ሁለት ልጆቹን ይዛ ሚስቱ ስትኮበልል፣ እቺ 1500 ብር ያላት ደሞዝተኛ ግን እኔ አለው አብረን እንብላ እንጠጣ ብላ ተሸክማ ወደ ቤቷ አስገብታለች። በ1500 ብር አለሙ ቢጫን ያስገባች እቺ ወጣት ዛሬ ላይ እግዚአብሔር ሲባርካት 5000 ብር ገብታለች። በስቃይ ውስጥ፣ በዚህ ኑሮ ውድነት ውስጥ ተሸክማ ሽንት ቤት እንዲጸዳዳ የምታደርገው፣ ተሸክማ ብዙ ነገር የምታደርግለት፣ ለፍታ መታ ከአጠገቡ የሆነችው እቺ ሴት ነች። እንደዚህ አይነት ደጋግ ባሉበት በዚህ ዘመን ላይ ደግሞ ብዙ ጨካኞችም አሉ። በዚህ አጋጣሚ በነገራችሁ ነገር ኢትዮጵያውያን አሁንም ተግባር ይበልጣል፣ ወሬ አይደለም፣ ተግባር ነው የሚሻለው። ይህ ልጅ እየለመነ ያለው እድናለሁ ብሎ ነው። አሁንም የማዳን ተስፋ ያለው ማን ነው? እግዚአብሔር ብቻ ነው። እናንተ አድርጉ። አለሙ ቢጫ 1000 አድርጉለት፣ ይዳን። እግዚአብሔር ካሻለው፣ እግዚአብሔር ከፈወሰው ይድናል፣ ይነሳል። ካልሆነ ደግሞ በቃ የራሱ መንቀሳቀስ አይችልም። ከወገብ በታች መንቀሳቀስ የማይችል ሰው ሀቢባዬ፣ ከወገብ በታች መንቀሳቀስ የማይችል ሰው ምን የሆነ ነገር ይክፈትበት፣ ይስራበት፣ የሆነ ነገር ያደርግበት። ማን አለው? ገና ቀሪ ይህ ልጅ ወጣት ነው። 33 34 ዓመቱ፣ ብዙ ጊዜ ይጠብቋል። ገና ይስራበት፣ ይለወጥ። ለአክርሽ ብቻ አይደለም፣ social media ላይ ለምትሰሩ፣ እርዳታ ለምትሰሩ፣ ቪዲዮ ለምትቀርጹ በጠቅላላ ታዋቂ TikToker ነኝ፣ ሰው ይወደኛል፣ ሰው ያከብረኛል የሚባል ነገር አይሰራም። የሰው ፊት እየቀረጻችሁ መኪና የገዛችሁ፣ በድሃ ገንዘብ ሀብት ኪሳችሁ የሞላ፣ ኪሳችሁ ያበጠ ሰዎች አላችሁ። አክርሽ ወንድም ነው፣ ወጣት ነህ፣ ብዙ ነገር አለ። አሁን የምፈልገው ከአንተ ከልብ ተጸጽተ ነው የምነግርህ። 250,000 ብር ከየትም በለ ችግር የለውም፣ አካውንትም ተሽጦ ይሁን ከልብ ተጸጽተ አለሙ ቢጫን ይቅርታ ጠይቅ። አሁን እዚህ ጋር አጥፍቻለሁ፣ በድያለሁ፣ አክርሽ በድያለሁ፣ አጥፍቻለሁ፣ እኔ ወጣት ነኝ፣ ብር አሳስቶኛል። እውነትም ነው፣ ሴጣን ያሳስታል፣ አሳስቶኛል። ከዚህ በኋላ እንደዚህ አይነት ነገር ላይ አልገኝም፣ ሰርቼ እበላለሁ፣ ሰርቼ እለወጣለሁ። ካልሆነ ደግሞ TikTok ላይ አንድ game አክርሽ፣ እውነቱን ልንገርህ፣ የ4 ደቂቃ game 100,000 ብር እያገኙበት ነው። ለምን በ4 ደቂቃ? እዚህ ጋር እኔ እህቶች ልንገራችሁ፣ አንድ example ልንገራችሁ። አንድ promotion፣ አንድ ማስታወቂያ፣ አንድ game ያልሰራው ሰውዬ ለገና ዕለት ልደት 10 ሆነው iPhone Pro Max ገዝተውልኛል። በምሰራው ስራ ሳሪ አታምኑኝም፣ ሀቢባ 10 ሆነው ሚኮ አንተ ይገባል፣ ምንም ነገር እኮ አሰራም ይገባል ብለው 12 Pro Max ገዝተው በስጦታ ring light ገዝተው በርታ ብሎ የሰጡኝ ሰዎች አሉ። አንድ ገንዘብ አንድ game የማልሰጥ ሰውዬ ማለት ነው። አየሽ ሳሪ፣ ሰው ስትሰሪ ሰው ጥሩ ነገር ያደርግልሻል። ማንንም ጠይቂ፣ መልካም ነገር አድርጊ፣ ማንም ጠይቂ ያደርግልሻል። ቸግሮኛል ያልሽ ሰጥ ማንም ያደርግልሻል። እኔ ቸግሮኛል ብዬ የከለከለኝ አንድም ሰው የለም። እጠይቃለሁ፣ ያደርጉልኛል። አንድ promotion፣ አንድ ማስታወቂያ፣ አንድ ነገር ግን ከድሃ ገንዘብ ግን ለመውሰድ ግን እጄ ሲነሳ ነገ እግሬ እንደሚንቀጠቀጥ አውቀዋለሁ። ስለዚህ አለሙ ቢጫን አግዙት። አክርሽ አሁን ለአንተ ነው እድሉ የምሰጠው። በሚገርም ሁኔታ ይቅርታ ጠይቅ ከልብ ተሰምቶ፣ ከዛ በኋላ ወደ ንስሐው ወደ ሌላ part ወደ ሌላ እንገባለን። አክርሽ ጠይቅ እና ራስን አጽናና ውጣ። በቃ ይቅርታ ጠይቅ። የማይበድል የማያጠፋ የለም እዚች ምድር ላይ። እውነቱን ልንገራችሁ፣ ማንም ማንም መፍረድ አይችልም። ሁሉም በቃ ሁላችን በደለኞች ነን። ሁላችን አጥፍተናል። ሁላችን በዳዮች ነን። ግን ይቅርታ ጠይቅ፣ እሱንም ይቅርታ ጠይቅ። ይህን ምስጊ አለሙ ቢጫን ከልብ ይቅርታ መልስና የአክርሽ ወደ ነበረው account ብቻ መልስ፣ ወደ ነበረበት ተመልስ። እንደ ወንድም ነው የምመክርህ።
ሚኪ
ሌሎቹ ላይ እመጣበታለሁ። ቀጥል አክርሽ።
ሚኪ ሚኪ፣ ቆይ ቆይ ቆይ፣ እኔ መውጣት እፈልጋለሁ። አንድ ነገር ልንገርህ።
ካልተመለሰ ከ4 ቀን በኋላ
ለልጁ የሚጠቅመው ሚኪ፣ ለልጁ የሚጠቅመው ብሩ ነበረ። ስማኝ፣ አዳምጠኝ።
እንዴ በይቅርታ ሊታለፍ መስሎሽ ነው እንዴ ሳርዬ?
አላልኩም ሳሪ፣ አላልኩም።
በይቅርታ
ብሩማ ግድ ነው።
ይኸውልህ ሚኮ፣ ስሜቱን ብቻ ስትረዳው በጣም ብዙ ሰዎች ጥፋት አጥፍተዋል እዚህ ቲክቶክ ላይ በጣም ብዙ ሰዎች። በጣም መጨረሻ ላይ የሚታለፈው ግን ምን እንደሆነ ታውቃለህ? ይቅርታ በል ይቅርታ። ሚኮ ልንገርህ፣ ይቅርታ አለውም ይቅርታ አላለውም አክርሽ ምንም አለውም ምንም አላለውም። እንደውም ማለት ነው ለእኛ ነው እኛ መቆጠብ እንዳለብን ለእህቶችህ ስሜታዊ ሆነህ አይምሮ feeling ተሰምቶት ንገረን እንጂ እሱ ይቅርታ ላላለ ምንም ትርጉም የለውም። ከዚህ በኋላም ነገ እንደዚህ አይነት ነገር ይደገማል። እኛ መስጠታችንን ማቆም ብቻ ነው ያለብን። በቃ አለ። እኔ በራሴ የተሰማኝን ነው የምነግርህ ሚኮ። በጣም በጣም ስሜታዊ ሆኛለሁ። በጣም ይቅርታ። ለምን እንደሆነ ታውቃለህ? በሱ ብቻ ሳይሆን ሌሎችም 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 አሉ። ይመጣሉ፣ ይሰበሰባሉ። 10,000 ሰው ይሰበሰባል፣ ምናምን something ይሰበሰባል። የሆነ ሰው gift ይሰጣል፣ የሆነ ሰው ምናምን ይልሃል፣ የሆነ ሰው ቲፎዞ ይከተላል። ይቅርታ በል በቃ ትሰጠዋለህ ምናምን። لا لا፣ ይሄ ገንዘብ
ሳሪዬ ላስተካክል እዚህ ጋር።
ሚኮ፣ لا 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 لا፣ ይሄ ገንዘብ የእሱ ገንዘብ አይደለም። ይሄ ገንዘብ የኔ ገንዘብ ነው። ይሄ ገንዘብ የኔ ገንዘብ፣ የኔ ገንዘብ ደግሞ መጣውን እንዳለ ሚኮ፣ ሳልተኛ፣ እንቅልፍ ሳልተኛ፣ ምግብ ሳልበላ፣ ሳልታጠብ፣ ልብሴን ሳልቀይር የሰጠው ብሬ ነው። ገባ? ይቅርታ መጠየቅ ካለበት እኛን ነው ይቅርታ የሚጠይቀው። እሱ ግን ደግሞ አያስፈልግም። እኛ ከዚህ በኋላ መማር ያለብንን ነገሮች ነው መማር ያለብን። ብዙ ሰዎች በልተውናል። ብዙ እህቶቻችን ይኸውልህ ሚኮ፣ 3 ቀን ስራ እንወጣ ነው። 3 ቀን ዝናብ ነው። 3 ቀን ኢጃዛ ቤት ብትሄድ ማለት ነው የሚበሉት አጥተው እዚህ ተኝተዋል። በየሜዳው መውጣት ሳይችሉ ሳይችሉ ግን ላለሙ የሰጡ ልጆች አሉ። ከዛ ውስጥ ልንገርህ፣ ይቅርታ ትርጉሙ ምንድን ነው? ንገረኝ። ትርጉሙ ምንድን ነው ከሆነ በኋላ ይሄ በቃ ታውቃለህ፣ እንደ እንትን ነው አሁን የተያዘው issue። እኛ መሆን ያለብን ማቆም ነው። ይቅርታ እኔ ማርያምን ከዚህ በቃ በጣም ቶ ማለት
ሳርዬ ሳርዬ አሁን አክሪሽ ምነግርህ ነገር 250,000 ብሩ ማለት ነው። አክሪሽ 3 ቀን ብቻ ነው። 3 ቀን ብቻ ይሰማል። አክሪሽ?
4 ቀን ስጡኝ ብሎ 4 ቀን መዝግበናል።
ሳሪ ይቅርታም ጥሩ ነው።
ይኸውልህ 3 ቀን ብቻ ነው።
ይቅርታም ጥሩ ነው። ይቅርታ ማለት ጥሩ ነው።
ሳሪ፣ ሳሪ፣ ያልገባሽ ይቅርታ ችግር የለውም ግን ብሩን ብቻ መልስ።
ተረጋጊ። አይ ነው። ዋናው ደግሞ እሱ የሚታከም
ቆይ አንዴ፣ መማር mute አርጉላት።
መማር
መማር ስታወራ mute አርጉላት እንዳያስተጋባ። አሁን
Mute አርጉ። የኔ ግን ምን ሆኖ ነው ዛሬ? ዋናው እሱ መረዳቱ ነው። አክርሽ አንደኛ ይቅርታ ጥሩ ነው። ሳርዬ በጣም ስሜትሽ ይገባኛል። Like በጣም ነው feel የምናደርገው። አሁንም እዚህ ጋር ራሱ ቁጭ ማለቱ በጣም ይጨንቃል። እኔ ካለሙ ያስጠጋችው ልጅ ጋር አብሬ ነው ያለቀስኩት፣ አብሬ ነው ያለቀስኩት። እንዴት ምን አይነት ልጅ እንደሆነች አሁን እሷን ባየንበት ደግሞ ሌላ ደግሞ ስናይ እኔ እንጃ ብቻ እኔ ቃላት የለኝም። ለማንኛውም ግን ይቅርታ ያስፈልጋል። ይቅርታ ይበል፣ ብሩን ይመልስለት፣ አለቀ። እኔ በዛ ነው የምስማማው። ይህ ልጅ ይሄ ብቻ ብር አይበቃውም፣ ተጨማሪ ብር ይፈልጋል። እና ሌት ተቀን ነው የሚያለቅስ። እውነት ለመናገር ሌት ተቀን እኔ በው ራሱ ጎርፍ ሆኖ አለመውሰዱ በጣም ነው እንትን ምለው፣ በጣም ነው የማዝነው። ልብ ይሰብራል። ወንድ ልጅ ይሄን ያክል ሲያለቅስ ልብ ነው የሚሰብረው። በምንችለው መጠን እንረዳዳ፣ እናግዘው። አሁንም ቢሆን ጊዜው አልረፈደም። 808,000 ነው ሰው ነው ያለው። እኔ እንደዚህ ሰው ሲበዛ at least ልጁን መርዳት ይገባል ብዬ አስባለሁ። የእነ አክርሽን ብር ተጨምሮ ሕክምናውን አግኝቶ ይሄ ጭንቀታችን እንዲታገስ፣ የእሱ ጭንቀት እንዲያርፍ እናድርግ ባይ ነኝ።
መማር
የብሩን ይቅርታ ይጠይቀዋል።
ይሻላል።
ብሩን ሲሰጠው የዛኔ ይቅርታ
የዛኔ ጌታ
ሌላ ፕሮግራም እንያዝ። በቃ አክሪሽ 3 ቀን ውስጥ account ም ከየትም ብለህ account ኡን አምጣና ብሩን መልስ። ስትመልስ ይቅርታ ይጠየቃል። በቃ አሁን ጉዳዩን ወደ አለሙ ቢጫ እናድርግ።
ቀጠሮ እንድንይዝ።
አክሪሽ ከ3 ቀን በኋላ 3 ቀን እድል እንስጥ።
ከዛ የሆነ ሰው ይኸውልህ ሚኮ፣ ልክ አሁን አንተ እሱ ይቅርታ ካለ በኋላ የሆነ ሰው እሱ ሊናገር ሲፈልግ በቃ ይቅርታ ጠይቅ አይደል እንዴ ምንድን ነው የምትለው እያለ ደግሞ ከታች ሊላላጥብህ ይሞክራል። ገባ? ብሩን ሲመልስ ለልጁ ያለውን ሲሰጥ ይቅርታ ይጠይቀዋል። ምን ችግር አለው? ምን አለበት? ይሄ ሰውዬ ተቸግሯል። ስለዚህ የዛኔ ነው አሁን ለእሱ ይቅርታው ብሩ ነው ያስፈልገዋል። በቃ ያስፈልገዋል። ስለዚህ ልጁ ይረዳል። ወጣት እኮ ነው፣ የአዲስ አበባ ልጅ ነው። በደንብ ይረዳል። አታየውም? Relax አድርጓል።
ከ3 ቀን በኋላ ማለት ነው ወይስ
ቴሲን አስገቢ እስኪ ሀቢባ፣ ሀቢባ ቴሲን ቴሲን አስገቢ።
ወዬ ወዬ
ቴሲን አስገቡት። ቴሲን አስገቡት።
ሀቡዬ ሁላችሁም እንዴት
Gift ለምትሰጡ ሰዎች እናመሰግናለን። Gift ለምትሰጡ ሰዎች Account ኡን አሳይ።
መስሻ የጠፋ ሰው መስዬ እንዴት ነሽ?
አለሙ ቢጫ ሰው account screenshot ያለ account ኡን አሳይ። ያው screenshot የቻላችሁትን አስገቡ። ልጁ ይዳንና ይትረፍ። በቃ እዚህ ጋር ግን እንዴት አድርገን ሳርዬ
ተስዬ አንድ ቁጥር ጻፍ ወይ flower ላክ ወይ ደግሞ
Flower ላክ። እንዴት አድርገን ነው ከዚህ በኋላስ? እኔ አሁን የሚያሳዝነኝ part ምን ታውቂያለሽ ሳሪ? ምን እንደሚያሳዝነኝ ታውቂያለሽ? በቃ ከዚህ በኋላ ሆስፒታል የተኛው ካንሰር፣ ኩላሊት በቃ እሱን ሁሉ በቃ ገደል እየከተት ነው። በቃ አሳዘነኝ። እግዚአብሔር ምስክሬ። በቃ
የለንም፣ የለንም፣ የለንም። ከዚህ በፊት አረብ ሀገር ያለ የለም።
የሚረዳ ሰው በራሱ በታማሚው account። አሁን እኮ ችግር የተፈጠረው በአለሙ በራሱ account ቀጥታ ቢገባ እኮ የሁሉ ነገር አይመጣም። በታማሚው በራሱ account ነው መረዳት ያለበት እንጂ account
Yeah ሳሪ፣ በነገራችን ላይ ውሃ ጠጪ፣ ሁሌ ተቃጥለሽ አትችሉም። ውሃ ጠጪ። እኔ በጣም የሚያሳዝኑኝ እዚህ ቲክቶክ ላይ ተሲም መጥተዋል፣ እነ መማር፣ እነ ሚኪ ፊት አውራሪ፣ እነሱን ባየንበት አይናችን የእነዚህን ሰዎች እጅና አይናቸውን ስብርብር የሚያደርግ ሞራናቸውን የሚያወድቅ ነገር በእርዳታ ስም ሲባል እነ ተሲ ይጠራሉ፣ እነ ሚኪ ፊት አውራሪ ይጠራሉ፣ እነ መማር ይጠራሉ። እና እኔ ማለት ይሄ account ሸጬ ምናምን ሳይሆን ህታ ስልክህ እጅህ ላይ ያለውን ስልክ ሸጠህ ገንዘቡን ስጠው ለሰውዬው። Okay፣ አንደኛ ነገር ይሄ በይቅርታ የሚታለፉ ነገሮች እና የማይታለፉ ነገሮች አሉ። ገባሽ አቡ? በሰው ነፍስ ላይ መቀለድ አቁሙ። በነገራችን ላይ ቲክቶክ ላይ በጣም ብዙ አላችሁ። በሰው ነፍስ ላይ ነው ቁማር የምትቆምሩት። ገባክ? ወጣት ልጅ ነክ፣ ሰርተህ ማግኘት ትችላለህ። ገባክ? እነ ተሲ፣ እነ መማር፣ እነ ሚኪ ፊት አውራሪ 24 ሰዓት ቁጭ ብለው አይናቸው እስኪቀላ ድረስ 1 ሰዓት ነው 2 ሰዓት ቁጭ ብለው እየለመኑ እያደሩ የእነሱን ስራ ገደል የምትከቷል። ሌላ በሽተኛ በስነ ስርዓት ታሞ የሚመጡ እርዳታ የሚያሻቸው የሚመጡ ሰው እንዲሸሽ ነው የምታደርገው። ሲቀጥል ደግሞ በምንም ሞራል የዚህ ሰውዬ ገንዘብ ይድናል አይድንም ብለህ አንተ ቅዱስ ሚካኤል አይደለህም። የሞቱን ደብዳቤ ጻፊና ደብዳቤውን ፈራሚ አንተ አይደለህም። ማንም ዶክተር ያለው ይሞታል የተባለ ሰው ቆሞ ሲሄድ አይተናል። ገባ? ብትችል ከጎኑ ነበር ልትሆን እና ከጎኑ ልታስታመመው የሚገባው የነበረው ማለት ነው። አንተ አሁንም ድረስ ራሱ ተጸጽቶ ፊትክ ራሱ የጸጸት የለውም። እኔ ፊት ለፊት ነው የምነግርህ፣ ፊትክ እንኳን still የጸጸት እንኳን የለውም። ገባ? ከዚህ ሰውዬ አይደለም ከእናንተ ጀርባ ሚሊዮን ድሆች የሚያለቅሱ አሉ። ገባ? ከዚህ ቲክቶክ ላይ ለእሱ የሚሆን ማንም ሰው የለም። ማንም የሚያቅተው የለም። ገንዘባችንንም ምናችንንም እንሰጣለን። ግን በስነ ስርዓት የሚሰሩ 24 ሰዓት ቁጭ ብለው እንቅልፋቸውን አጥተው የሚሰሩ እርዳታ ለወገኖቻቸው የሚደርሱትን እንደናንተ በስማችሁ ነው የምትጠሩት ሌቦች። በእንደናንተ ሌቦች ጥሩ ስራ የሚሰሩ ስማቸው መጥፋት የለበትም። የምትጠፉ ከሆነ ከነ ቲክታካችሁ፣ ከነ አድራሻችሁ፣ ከነ ፎቷችሁ ከቲክታክ ላይ ትጠፋላችሁ። አለበለዚያ ግን እየመጣችሁ በእንደነ ተሲ አይነቶች፣ በእንደነ ሚኪ አይነቶች፣ በእንደነ መማር አይነቶች ላይ ብዙ አሉ። ሌሎችም ቁማር የምትቆምሩ በታማሚ ሊሞት በደረሰ ሰው ኮሚሽን እየያዛችሁ፣ ኮሚሽን የሚያዝ ስራ የቀን ስራ ሰርታችሁ ብሉ። በታመመ ሰው ላይ ብር ኮሚሽን እየያዛችሁ፣ even በሊቢያ ላይ እኮ ኮሚሽን የምትይዙ ወጣቶች እንደዛ እጃቸው ታስረው እኮ ከመቶ ይሄን ያክል እያላችሁ ፈርቅ እየያዛችሁ ምሰሩ ሰርታችሁ አበሉ። የሰው ገንዘብ እንትን የምትሉት እዚህ ጋር gift ኡ የሚሰጠው ገንዘቡን የሚሰጠው አረብ ሀገር ሽንት ቤትና መዳም 90 ጊዜ ከፎቅ ነይ እያለቻት 200 ድርሃም የሚሆን 100 ድርሃምም የምንሰጠው ሞልቶልን አይደለም። የሰው ሽንት ቤት ማንም አረብ አፉን ከፍቶብን ማንም አረብ አንቋሾን የምናገኘውን ብር ምስኪኖች ሲመጡ አይን እንባችንን አንብተን ገንዘባችንን የምንሰጠው ተርፎን አይደለም። የሚረዳ የአጎት ልጅ፣ የአክስት ልጅ፣ ቤተሰብ፣ ጎረቤት፣ የሰፈር ልጆች አሉ። ነገር ግን እንደነ ተሲ አይነቶች፣ እንደነ መማር አይነቶች፣ እንደነ ሚኪ ፊት አውራሪ አይነቶች ለሀቅ የሚሰሩትን አንገት እያስደፋችሁ ነው። ተሲ ቅድም ሲናገር ሰምቻለሁ። በጣም ውስጡ ተነክቶ እኔ እርዳታ ሰብሳቢ መባል አልፈልግም አፈርኩ ሲል ነበረ። ለምን ያፍራል ይሄ ልጅ? ነገ የኔን እናት፣ የኔን አጎት፣ የኔን ዘመድ፣ የኔን የሰፈር ልጅ የሚያድኑ ልጆች ናቸው። አቁሙ። ከእንደ ወጣት ልጅ ነህ። ገንዘቡን ስትሰጠው እግሩ ስር ተደፍተህ ይቅርታ ጠይቀህ ገንዘቡን ትሰጠዋለህ። ስልክህን ሸጠህ no ቲክታክህን አይደለም የምትሸጠው፣ እጅግ ላይ ያለውን ስልክህን ሸጠህ ገንዘቡን ትሰጠዋለህ። ካልሰጠው እናንተ በህግ ነው መዳኘት ያለባችሁ። ሌቦች ስለሆናችሁ ሌባ ሌባ ነው፣ በህግ ነው መዳኘት ያለባችሁ። ሌብነት ወንጀል፣ ሰው ማጥፋት፣ ሰውን በድምፅ በሌለው መሳሪያ መግደል ማለት ይሄ ነው። Okay ሳሪ ተቃጥላ የምትናገረው ሀቢባ ምናምን እዚህ ጋር ቁጭ ብሎ ሚኪ 48 ሰዓት ላይ 24 ሰዓት እየጮኸ የሚውለው ለማንም ብሎ አይደለም። Okay ሰርተክ ብላ ወጣት ልጅ ነህ። ከቲክታክ ጠፋ ካልጠፋ ጉዳያችን አይደለም። ይሄ ልጅ ሞቶ እንኳን ቢሆን ኖሮ ገባ ገላችሁታል already።
የሞቱን ደብዳቤ ጽፋችሁለት ሞቷል ይሄ ሰውዬ ገባ። ሲሞት እኛ RIP ብለን እከሌ እኮ ሞተ ብለን መተን አለሙ እኮ ሞተ ነው የምንለው። Okay፣ አለሙን ሊያስድን የሚችል ብር ተሰጥቶታል። ገንዘቡን no ቲክታኩን ሸጦ ሚኪ ሞባይሉ ሸጦ በዚህ 2 ቀን ውስጥ ለሌባ ጊዜ አይሰጥም። ሌሎች ሌቦችም አሉ መውጣት አለባቸው። ሌባ ሌባ ነው፣ በስማቸው ሌባ ተብሎ ነው መጠራት ያለባቸው። Okay፣ ከዚህ በኋላ በእርዳታ ስም የሚመጣ ሰው እራሱ የታማሚው account ተከፍቶ እራሱ ሰውየው ወደ ራሱ account gift ራሱ ቤቱን 1000 እንዲሞላ ተደርጎ ወደ ራሱ account ቤቱ live ገብቶ እንደነ መማር አይነቶች እንደነ ተሲ አይነቶች guest ላይ እሱ ቤት guest ላይ ሄዶ አለሙ ቤቱን ከፍቶ አለሙ ስልክ ላይ እንዲገባ gift ኡ ተደርጎ የሚያወጣለ ሰው እኛ በሩን እንዘጋባቸዋለን፣ ሌቦች ማለት ነው። እናንተ በአንዱ በር ስትመጡ በአንዱ በር ደግሞ ዘግተን እንጠብቃቸዋል። እነ መማር፣ እነ ተሲ፣ እነ ሚኪ ፊት አውራሪ፣ እነ ተስፌ ምናምን አንገታቸውን አይደፉም። እናንተ አንገታችሁን ደፍታችሁ ሌቦች፣ እነሱ ቀና ይላሉ። ከጎናቸው እኛ አለን። ግን ስማችሁ ሌባ ነው። ምንም ወጣት ልጅ ነህ፣ የአዲስ አበባ ልጅ ነህ።
አስተባብርለት።
አለቅ። ይሄ ነው ሀቁ። ስማ እንትን አትበሉ። የሚሰሩ ሰዎችን አንገት አታስደፉ። Okay፣ አራት ነጥብ። ሀቁ ይሄ ነው። በዚህ 2 ቀን ውስጥ ገንዘቡን ስጠው። Fact ኡ ይሄ ነው። በቃ ምንም ሌላ ነገር የለም። ወጣት ልጅ ነህ፣ ተምረህ ነገ በተሻለ መንገድ እና follow ትደረጋለህ።
የቲክቶክ አሰራር መበጀት አለበት። ብሪጅስቶን እዚህ ጋር ከዚህ በኋላ እርዳታ የሚለው ሀሳብ የቲክቶክ አሰራሩ እንዴት ነው? Account
በቃ gift no account ሳይሆን ይኸውልህ፣ አሁን ለምሳሌ አለሙ ቲክቶክ account አለው አይደለ? የሚረዳ ሰው በ gift የሚረዳ ከሆነ እራሱ አለሙ ቤቱን ይከፍታል፣ live ማለት ነው። ሳሪም ተጠራች፣ እኔም ተጠራው፣ ተሲም ተጠራ፣ መማርም ተጠራች፣ ሀቡም ተጠራች። እሱ ቤት እንሄዳለን። አንድ አበባም ትሁን ሁለት አበባም
వచ్చాను. ఇంకా నేను అసలు ఆన్ చేయలే. కిచెన్ నుంచి ఇప్పుడు వచ్చాను నేను.